በሙሉ እኔ ደስተኝነት አይገባኝም። እኔ ጥሩ ህይወት አይገባኝም።
ግን የማይሆን ህይወት ልሰጥሽ አይገባም።
ምን አይነት የማይሆን ህይወት?
ልቤ ሌላ ሰው ጋር ሆኖ አካሌ አንቺ ጋር እንዲሆን አልፈልግም። ጽጌ፣ አንቺ እንድትጎጂ አልፈልግም።
በቻልኩት አቅም እኔ የምወደውና ማፈቅረው ሰው ነው አጠገቤ እንዲሆን የምፈልገው።
እኮ እኔ ይኸውልሽ አብሬሽ መሆን እኮ ከብዶኝ አይደለም። ገባሽ? ደስተኛ እኮ ነኝ ከአንቺ ጋር ባለው ጊዜ፣ በእያንዳንዱ በምናሳልፋቸው time ኦች እኮ በጣም ደስተኛ ነኝ። ነገር ግን ልቤ ሌላ ሰው ነው፣ ሌላ ሰው ነው ማፈቅረው። ሰው የማይሆን ተስፋ ለአንቺ መስጠት አልፈልግም።
ማን ነው?
የማይሆን
እኔ የማላውቀው ሰው አለ? አንተ ህይወት ውስጥ ሌላ እኔ የማላውቀው ሰው አለ? እስከዛሬ ድረስ ሳትነግረኝ በጣም ብዙ ነገሮች አሳለፍክ።
ምንድን እንደማታውቂያት የምትሆኚው አልገባኝም።
ማለት ስላለፈው ነገር ድጋሚ ወደኋላ ልትመለስ ብለህ ልትገግም ነው? አታፈቅራትም። እልህ ነው እልህ ነው።
እንደዚህ አድርጌ እንደዚህ ከልቤ አውጥቼ ሌላ ሴት ማስገባት በዚህ ሰዓት አልችልም።
ለምን አልችልም? ስላልወጣልህ አይደለም። እኔን መጥፎ ስሜት ውስጥ መግባት እንድፈልግ
ጽጌ ወደ ራስሽ ተመልሽ። ፍቅርን በፍቅር እንጂ በግዴታ የሚሆን ነገር የለም። አሁን አንቺ ዳኒን እያስገደድሽው ነው ያለሽ፣ በግድ ከኔ ጋር ሁን እያልሽው ነው ያለሽው። ዳኒ ተመችቶኛል በነገራችን ላይ ማለት ነው። ዳኒ እውነት ነው ያወራው። ምክንያቱም የሚያፈቅረው ሰው ሌላ ከሆነ አንቺን በእህትነትና በጓደኝነት ከቀረብሽ ያንቺን ፍቅር ለመቀበል ይከብደዋል፣ ወይም ደግሞ ጊዜ ሊፈጅበት ይችላል። አንቺ ደግሞ አሁን ራሱ እያወራሽ ያለሽው ይሆናላ በእልህ የሆነ በግድ ይሆናል እያልሽው ነው ያለሽው። ፍቅር ደግሞ እንደዚህ አይደለም። ፍቅር ትዕግስት ይፈልጋል፣ ትህትና ይፈልጋል። እንዴ አንቺ የምታፈቅሪው ከሆነ እኮ እንደዚህ መንገር የለብሽም። አንቺ አሁን በቃ እንደ ሌላ ጊዜ normal አላ በቃ እንደምታወሩ ነገር ነው እያናገርሽ ያለሽ። ፍቅር እንደዛ አይደለም። ትህትና በጣም ይጠይቃል። ፍቅር ከሩታ ተማሪ። ሩታ እንዴት ነበር እላያ ላይ ውሃ ሲደፋ እንዴት ነበር የሚያደርጋት አብርሽ ማለት ነው። አሁን ላይ ተፋቅሮት ባልና ሚስት ሆኖ የሚኖሩት ማለት ነው። እና እንደዚህ ስታወሪ አይደለም ፍቅርን መቀበል ያለብሽ። ፍቅር በጣም ትህትና ይፈልጋል። ለፍቅር ስትይ ራስሽን ዝቅ ታደርጊያለሽ፣ ራስሽን መስዋዕትነት ታደርጊያለሽ። አሁን ግን የሆነ በእልህ የተያያዘ ሰው አለ አይደል? የሆነ በእልህ የምታወሪ ነው የሚመስለው እና እሱም ደግሞ ላንቺ ብሎ ነው እንዳትጎጂ። ምክንያቱም አንቺን ካላፈቀረሽ፣ አንቺን በእህትነት ሚያይሽ ከሆነ እንዴት አድርጎ ነው የአንቺን ፍቅር መቀበል የሚችለው? እና ጊዜ ብትሰጪው በቃ ከሱ ጋር አላረል በደህና ነገር ብትቀጥይ ልክ እንደ ሩታና አብርሽ ማለት ነው። ሩታ እንደዛ ነው ያደረገችው መጀመሪያ አካባቢ፣ ከዛ መጨረሻ ላይ ነው የተቀበላት። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ጽጌና ዳኒ ሮያል ማለት ነው። ጽጌን ያው ዳኒ ሮያል ፍቅሯን አልቀበልም ብሏታል። ቢቀበላት በጣም እኔም ደስተኛ ነበርኩኝ እውነት ለመናገር ከድሮ ያኔ አስራ ምናምን አመት ነው አሉ አንድ ላይ ከሆኑ የአስራ ምናምን አመት ጓደኝነት በዚህ ባያበቃ ወደ ትዳር ቤት እኔ ደስ ላይ ነበር። እና ሌላም ደግሞ በዳኒ ቦታ ሁኜ ሳስበው ደግሞ እኔም ደግሞ አብሮ አደጎቻችሁ አሉ በጣም የምትወዷችሁ ልጆች የወንዶች እኔም ሴቱኜ ማለት ነው። እና እነኛን ሰዎች እኔ በፍቅር አይን ካላየኋቸው እኔ ማያቸው በወንድምነት ወይም እነሱ እንደ እህታቸው እንዲያደርጉኝ ወይም በጓደኝነት ከሆነ የእነሱን ፍቅር እኔም ቢሆን መቀበል ሊከብደኝ ይችላል። እና እናንተ comment ብቻ መጻፍ ሳይሆን የዳኒንም ስሜት መረዳት አለባችሁ። እና comment ብዙ አንተ ከሷ የተሻለ እንዴት ሚኬል ልታመጣ ነው ምናምን እንደዛ አይደለም። ከጽጌ የተሻለ ሊሰጠው ይችላል። ለጽጌም ደግሞ ከዳኒ የተሻለ ልታገኝ ትችላለች። ሰው አይደለን እንዲህ ሰው በሰውነታችን እኩል ነን፣ ግን የሆነ ነገራችን ደግሞ ይለያል። እና ከሷ የተሻለች ሳሊ ከሱም የተሻለ ሰሊ የሆነ ለሁለታቸውም አላህ ሊሰጣቸው ይችላል። እና እንደዚህ ባትሉ እኔም ቢሆን ዳኒን እኔ ተረድቼዋለሁ። እውነት ለመናገር ጽጌውን ስታናግረው ራሱ ይሆናል አይደል የሆነ እልህ ይዟት የሆነ በግድ ከሱ ጋር በቃ የራሴን አጠፋለሁ እና no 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 እንደዛ ማለት ሳይሆን ፍቅርን ከፈለግሽ በቃ ፍቅር ትህትና ይፈልጋል። ፍቅር መስዋዕትነትን ይከፍላል። እንዴ ዝቅ ብለሽ ቀስ ብለሽ እንጂ አሁን እንደ ሌላ ጊዜ እኮ ነው እያወራሽው ያለሽው ዳኒን ማለት ነው። እና እሱም እኮ ብሎሻል። አሁን እኮ እያወራሽኝ ያለሽው በእንደዚህ ሁኔታ እኔ ከአንቺ ጋር መቀጠል አልችልም ብሎሻል እኮ፣ ገባሽ አይደል?
እና እኔ ዳኒ ግልጸኝነቱ በቃ መወደው ሰው አለ፣ እንድትጎጂ አልፈልግም። የእሱን ጉዳት ስላየው እንድትጎጂ አልፈልግም። በቃ እሱ ሌላ የሚያስበው ሰው ካለ አንቺ ከህይወቱ ውጭለት ማለት ነው። ምክንያቱም አንቺን ሳያፈቅርሽ ከሱ ጋር እንዴት መኖር ትችያለሽ? ፍቅር በሂደት ሊመጣ ይችላል። ነገር ግን ገፍትሮ ሲመጣ፣ በተለይ ወንድ ጋር ገፍትሮ ሲመጣ እንጂ ሴት ስላስገደደችው ብቻ አይደለም። አሁን አንቺ ሁኔታሽ በቃ በግድ ሁን ከኔ ጋር ሁን እያልሽው ነው ያለሽው እና ባይሆን ደስ ይለኝ ነበር፣ ከሌላ ሰው ባይሆን ከአንቺ ቢሆን ደስ ይለኝ ነበር። ነገር ግን ደግሞ እሱን እንደተረዳሁት በቃ ሌላ እንዳፈቀረ ታውቂያለሽ፣ ሌላ ህይወት እንደጀመረ ታውቂያለሽ። አሁን ላይ ቢለያይም የተለያየ ሰው ደግሞ ከልቡ የሚዋደድ ሰው ደግሞ ነገ መገናኘቱ ስለማይቀር እንደዛ ባታረጊ ባይ ነኝ እኔ እውነት ለመናገር። ወደ ራስሽ ተመልሰሽ ስራሽን ብትሰሪ፣ ስራሽን ስልሽ በህት እንደ ድሮ ቀጥለሽ ከዛ በኋላ ጸባሽን ብታስተካኪ፣ ለሱ ያለሽ ነገር እየጨመረ ቢሄድ፣ በቃ ከድሮ more ደግሞ አሁን ብትሰሪ እርግጠኛ ነኝ እንደ አብርሽ ዳኒም ይመለሳል። ተንበርክኮ ነው ይቅርታ ጠይቆሽ የእሱ ፍቅር እንደሚበልጥ ማለት ነው። ግን ካልሰራሽ አሁንም እንደዚህ በግድ ከኔ ሁን፣ እኔ ከአንተ ጋር ነው መኖር የምፈልገው ብለሽ ማስገደድ ሳይሆን ፍቅር ላይ መስራት አለብሽ ባይ ነኝ። እና ያው ሩታ ጓደኛሽ ናት። ሩታ ያደረገችውን ነገር ሁላ አንቺ ብታደርጊ በእርግጠኝነት ዳኒን አታጪውም ማለት ነው። ምክንያቱም ሩታ በ system እንጂ እልህ ይዞህ ነበር አብርሽም ማለት ነው። አይታችኋል ቪዲዮ፣ ያው የውሸት ነው ምናምን ይላል ሰው፣ ግን እውነት ነው እስካሉ ድረስ እኛ እውነቱን መቀበል አለብን። እና እኔ እንደዛ ባይ ነኝ እውነት ለመናገር። ፍቅር በተለይ በቃ ትህትናን ይፈልጋል። ከምንም በላይ ተለማምጠሹ ምናምን ሳይሆን በቃ የሆነ አይደል አስገድደሹም አይደለም ተለማምጠሹም አይደለም ፍቅር ማለት ነው። ፍቅር ሁለት ሰው balance ሲያደርግ ነው ፍቅር የሚሆነው ማለት ነው። እና የአንቺ ፍቅር ደግሞ ከእሱ ጋር balance አላደረገም፣ የእሱ ለሌላ ሰው ነው። እኔ አንዳንድ የሚገርመኝ ነገር እኛ የምንወዳቸው ሰዎች ሌላ፣ እኛን የሚወዱን ሌላ። ግን ለምንድን ነው የምር እኔም ጋር ያለ ነገር ነው። እኔ የምወደው ሰው ሌላ፣ እኔን የሚወደኝ ሰው ሌላ። ለምን እንደሆነ አላውቅም የምር። ግን እኔ እንጃ፣ እኔ ያን ሰው የፈለገ ብወደውም በፍቅሩ ብከንፍ ራሱ ደፍሬ የምጠይቅ ሰው አይደለውም፣ አልጠይቅም። ዋጥ አድርጌ ለያዘው እንጂ እኔ አፍቅሬ ያለው እንደዚህ እንደነ ጽጌ ምናምን ኧረ መቼም አልለውም። እንዲ የምር ባፈቅረው ምንም የሌላ ሰው እስከሚሆን ድረስ እንደዚህ ልይ እንጂ የምጠይቀው አይመስለኝም። አላሁ አለም። ግን አብዛኛው ጊዜ ደግሞ በቃ እኛ የምንወዳቸው ሰዎች ሌላ፣ እኛን የሚወዱን ሰዎች ሌላ። እንደዛ ሲሆን ደግሞ የምር በጣም ከባድ ነው እውነት ለመናገር። እና ጽግዬ አንቺ ስራሽን ስሪ። እርግጠኛ ነኝ ዳኒ ተመልሶ አንቺን ተንበርክኮ ጽግዬ እያለ ይመጣል ብዬ ተስፋ አደርጋለሁ። ከምንም በላይ ደግሞ መዋደዳችሁን እህትነታችሁን ቀጥሎ ላለው የዛሬ ቪዲዮ በዚህ ቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።